ዞምቢው ህወሓት። አምና ጥቅምት መጨረሻ ገደማ መቀሌ ላይ የተጀመረው የሰሜን ኢትዮጵያ ውጊያ በዓመቱ እስከ መካከለኛው ክፍል ተስፋፍቶ መልሶ የነበረበት አካባቢ ተሰብስቧል። የሀገርን መከላከያ በግፍ በመጨፍጨፍ ተጀምሮ እስከ ሸዋሮቢት የሰላማዊ ሰዎች እልቂት አስከትሎ ሌላ ምዕራፍ ከፍቷል። ወንድም በወንድሙ ላይ ጨክኖ የማይታሰብ ግፍ ፈጽሟል። በሌሎች ሀገራት ተፈጽሞ ሰምተነው የዘገነነን ወንጀል በወንድም እህቶቻችን፣ በእናት አባቶቻችን፣ በአዛውንትና ልጆቻችን ላይ ተደርጓል። ውድ የሳሎን ቲዩብ ታዳሚዎቻችን፣ ዛሬ በሽብር የተፈረጀው ህወሓት ተግባር ዞምቢያዊ ይመስላል የሚል ማሳያ ይዘን ቀርበናል። አዘጋጁ ቁምላቸው አበበ ወይም ሞሼ ዳያን ነው። አብዱሰመድ መሐመድ አቀርበዋለሁ። ሳሎን ቲዩብን like ና subscribe እንድታደርጉ እንጋብዛለን። በዓለማችን ከ100 ሚሊዮን በላይ ቅጂዎች የተሸጠለትና እስከ ዛሬ ድረስ ተወዳዳሪ ያልተገኘለት የታዋቂው የተወዳጁ የፖፕ ሙዚቃው ዘውግ ንጉሥ ማይክል ጃክሰን Thriller የተሰኘ ሙዚቃው ማጀቢያ ተንቀሳቃሽ ምስል ወይም ክሊፕ ከፍቅር ጓደኛው ጋር በተቃጠረበት ቦታ ተገናኝቶ ትንሽ ከተጨዋወቱ በኋላ በቅጽበት ወደ ጭራቅነት ወይም ዞምቢነት በመቀየሩ ስትደናገጥና ስትፈራ ያሳያል። አጽመ ሙታን መቃብር ፈንቅለው በመነሳት የሙዚቃ ስልቱን ተከትለው እየደነሱ ሲያጅቡት ይህ ሳያንስ የሚያስገመግም አስፈሪ ድምፅ ከሙዚቃው ኋላ ሲሰማ ልብን ያሸብራል፣ በቁም ያርዳል፣ ብርክ ያስይዛል። በዚህ አስፈሪ ድባብ ውስጥ ተውኖም የሙዚቃው ምትና ዜማ ስሜትንና እዝነ ህሊናን ምርኮኛ ከማድረጉ በላይ የቅንብሩን ከፍታ ያሳያል።
It's close to midnight. Something evil's lurking in the dark.
ከ13 ዓመት በፊት ብዙ በሚያበረክትበት ዕድሜው በ50 ዓመቱ በድንገተኛ ሞት ከዚህ ዓለም የተለየው ማይክል ጃክሰን This Is It ለተሰኘው ዓለም አቀፍ የሙዚቃ ድግሱ እየተዘጋጀ ነበር። ለሙዚቃ ኢንዱስትሪው ትልቅ ማጣትና ጉዳት ነው። ባለብዙ ተሰጥኦ የነበረው ማይክል ጃክሰን ከሙዚቃ አቀናባሪውና ከዳንስ አሰልጣኙ አእምሮ በላይ እንደነበር ይነገርለታል። ለመሆኑ ዞምቢ ምን ማለት ነው? ከስብሃታውያን ቡድን ከትህነግ ህወሓት ጋርስ ምን ያመሳስለዋል?
Closing in to seal your doom.
እልፍ አላፋን ያለ ልዩነት ትላንትም ዛሬም ሆነ ነገ ስለ እፉኝቱና አሸባሪው ህወሓት ቢጽፉ፣ ቢገጥሙ፣ ቢቀኙ፣ ሸራ ወጥረው ብሩሻቸውን ከቀለም ቢያገናኙ፣ ነሐስ አቅልጠው ሐውልት ቢቀርጹ፣ ፖለቲካዊ ዲስኩር ቢያደርጉ ወዘተረፈ የሚያነሷቸው ርዕሰ ጉዳዮች ከጨካኝነቱ፣ ከአረመኔነቱ፣ ከዘራፊነቱ፣ ከከሃዲነቱ፣ ከኢትዮጵያ ጠልነቱ፣ ከውሸቱና ከባንዳነቱ አይወጡም። ነፃ በወጡ የአማራና የአፋር አካባቢዎች ለማየት የሚዘገነን፣ ለመስማት የሚሰቀጥጥ ግፍና ሰቆቃ እንዲሁም የተዘረፉና የወደሙ ተቋማትን ስንመለከት ሰሞኑን በአፋርና በአማራ የከፈተውን ትንኮሳና ወረራ ለታዘበ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዚያ ሰሞን ከላሊበላ እንደገለጹት የህወሓት ወራሪ ኃይል ገበሬው እንደ ልጁ የሚያየውን የእርሻ በሬ አርዶ ሞፈርና ቀንበሩን ፈልጦ በማንደድ መብላቱን ሲናገሩ ስናዳምጥ ይህም ባህሪ ከየት ተማረው? ከኢትዮጵያውያን የልቦና ውቅር ባፈነገጠ መንገድ እንዴት ተፈጥሮ አድጎ ግዘፍ ነስቶ በስጋና በእኩይ ግብር እንዲህ ሊገለጥ ቻለ የሚል ጥያቄ ያጭራል። ታዋቂው ህንዳዊ ካናዳዊና አሜሪካዊ ወንጌላዊና ፈላስማ ዶክተር ራቪ ዘካርያስ በ1980ዎቹ መጀመሪያ ለመንፈሳዊ አገልግሎት ወደ ሶሻሊስቷ ፖላንድ ባቀናበት እግረ መንገድ ኦሽዊትዝን ከጎበኘ በኋላ ናዚ ይህን ጭካኔ ከየት ተማረው ብሎ ሲጠይቅ ያገኘው መልስ ዛሬ እኔ በ2014 ህወሓት ይህን አረመኔነት ከየት ተማረው ብዬ ላነሳሁት ጥያቄ መልስ ሆኖ ስላገኘሁት ላጋራችሁ ወደድኩ። ዘካርያስ ከአንዴም ሁለት ጊዜ በኦሽዊትዝ ማጎሪያ ታስሮ የነበረውን ቪክቶር ፍራንክልን ንግግር እንዲህ ያስታውሳል።
I'm absolutely convinced that the gas chambers of Auschwitz, Treblinka, and Majdanek
የኦሽዊትዝ፣ የትሬብሊንካና የማጅዳኔክ አይሁዶችን በመርዝ ጭስ የመፍጃ አዳራሾች ሐሳብ በርሊን በሚገኝ የሆነ ሚኒስቴር መስሪያ ቤት ታቅዶ የተፈጠረ አይደለም። የአርያም ዘር ነን በሚሉ እብሪተኛ ሳይንቲስቶችና ፈላስፋዎች የማስተማሪያ ክፍሎችና ጠረጴዛዎች ላይ እንጂ።
Behind the Ministry of Defense in Berlin, but at the desks and the lecture halls of nihilistic scientists and philosophers.
የህወሓት ወራሪ ኃይል በአማራና አፋር ክልሎች የፈጸመው ለመስማት የሚሰቀጥጥ፣ ለማየት የሚዘገንን ህልቆ መሳፍርት የሌለው ግፍም በልሂቃኑ በደንብ ተቀምሮ የሥልጠና መመሪያ ተዘጋጅቶለት የተፈጸመ ነው። ከቅኝ ገዢዎች ከፋፍሎ የመግዛት ደባ ተኮርጆ ላለፉት 50 ዓመታት በተግባር ሲሞከር ሲታሽና ሲብላላ ኖሮ ደረጃ በደረጃ ተባብሶ ነው ባለፉት 6 ወራት ስጋ ለብሶ በግብር የተገለጠው። ቅኝ ገዢዎች ከፋፍሎ ለመግዛት ያመቻቸው ዘንድ በጎሳዎች፣ በዘውጎች፣ በሃይማኖቶች መካከል የነዙት የልዩነት የጥላቻ ትርክት እዚህ ላይ ጣሊያንና እንግሊዝ በሀገራችን አማራውን ከትግሬ፣ ኦሮሞውን ከአማራው፣ ኦርቶዶክስ ተዋህዶን ከሙስሊሙ ለመነጠልና ለመከፋፈል የሄዱበትን ርቀት ያስታውሷል። ከነጻነት በኋላ የአፍሪካውያንም ሆኑ የሌሎች ቅኝ ተገዢ ሀገራት ልሂቃን ወደ ስልጣን ለመውጣትም ሆነ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የበላይነታቸውን በማስጠበቅ በአገዛዝ ላይ ለመቆየት የቅኝ ገዢዎችን ከፋፍሎ የመግዛት ስልት በመጠቀም በሚቆጣጠሯቸው መገናኛ ብዙሃን ሕዝባቸውን ለመለያየትና ለመከፋፈል ተግተዋል። በተለይ ህወሓት ለከፋፍለ ግዛው ያመቸው ዘንድ ለ27 ዓመታት ተቋማዊና መዋቅራዊ በሆነ አግባብ በተለይ የአማራንና የትግራይ፣ የኦሮሞንና የአማራን ሕዝብ እንዲሁም ኦርቶዶክስን ከሌሎች እምነቶች መለያየትና ማቃቃር ላይ ሌት ተቀን ሰርቷል። በኤርትራና በኢትዮጵያ ሕዝብ መካከልም እንዲሁ። ዛሬም በመማፀኛ ከተማው መሽጎ ነጋ ጠባ የሚለፍፈው ይህንኑ ነው። ከ3 ዓመታት በፊት ለቀደሙት 27 ዓመታት በበላይነት ይዞት ከነበረው አገዛዝ ወርዶ በልክ ሁን ሲባል በመላው የአገሪቱ ክፍል የእርስ በርስ ግጭትን በመቀፍቀፍና ስፖንሰር በማድረግ እንደ ቅኝ ገዢዎች ኢትዮጵያውያንን ከፋፍሎና አዳክሞ ዳግም ለመግዛት ሞክሯል። ህወሓት ጀርመንና ቤልጅየም ሩዋንዳውያንን ለመከፋፈል ከተጠቀሙበት ደባ በላይ ኢትዮጵያን በጎሳና በሃይማኖት ለመለያየት ሌት ተቀን አሲሯል። የጀርመንና የቤልጅየም ቅኝ ገዢዎች ከፋፍለው ለመግዛት እንዲመቻቸው በሩዋንዳና በብሩንዲ በሚኖሩ በብዙሃኑ የሁቱ፣ በህዳጣኑ የቱትሲና የታዋ ጎሳዎች መካከል የዘር ልዩነትን ሰብከዋል። ሁቱዎችን ከእናንተ ይልቅ ከግብፅና ከአቢሲኒያ እንደመጡ የሚነገርላቸው ቱትሲዎችና ታዋዎች በውበትም በአስተሳሰብም ይበልጣሉ ይሏቸው ነበር። ሁቱዎችም የበታችነት ስሜት ተፈጠረባቸው። እያደር ይህ ስሜት ወደ ጥላቻና ቂም አደገ። በተለይ ቤልጅየም በዚህ ሳታበቃ የሕዝብ ቆጠራ በማካሄድ ዘውግን የሚገልጽ መታወቂያ በማደል ልዩነቱን ተቋማዊና ስርዓታዊ ያደረገችው። ህወሓት ይህን አደገኛና እኩይ ተግባር እንደ ቅኝ ገዢ በገዛ ሕዝቡ ላይ ተግብሮታል። ይህን ተከትሎ በሦስቱ ጎሳዎች መካከል ለ60 ዓመታት ገደማ የተሰበከው ጥላቻ ከሁለተኛው የዓለም ጦርነት በኋላ በ20ኛው መቶ ክፍለ ዘመን በዓለማችን እጅግ ዘግናኝ ለሆነው ለ1994ቱ የሩዋንዳ ዘር ፍጅት አንዱና ዋነኛው መግፌ ሆኖ ይጠቀሳል። በዚህ 800 ሺህ ቱትሲዎችና ለዘብተኛ ሁቱዎች በግፍ ተጨፍጭፈዋል። በዚህ የዘመኑ ዘግናኝ የዘር ጭፍጨፋ አክራሪ የሁቱ ብዙሃን መገናኛ በዕቅድ በስልት ከፊት ሆነው ተሳትፈዋል። በተለይ አንዳንዶቹ ጭፍጨፋው በተፈጸመባቸው ተከታታይ 100 ቀናት በቀጥታ ስርጭታቸው መቃብሩ ገና አልሞላም፣ ይቀረዋል፣ እነዚህን በረሮች ማለትም ቱትሲዎች ከነግብረ አበሮቻቸው ለዘብተኛ ሁቱዎችን መሆኑ ነው መጨረስ ይገባል ሲሉ ቀስቅሰዋል። በተለይ አርቲኤልኤም፣ ሬዲዮ ሚሌና ሬዲዮ ሩዋንዳ በቱትሲዎችና በለዘብተኛ ሁቶች ላይ የጥላቻና የዘረኝነት መልእክቶችን በማስተላለፍ የዘር ማጥፋቱን አቀጣጥለውታል፣ መርተዋል፣ አስፈጽመዋል። ልክ ዛሬ የትግራይ ቴሌቪዥን፣ ድምፂ ወያኔና ዲጂታል ወያኔ እንደሚያደርጉት።
ታሪክ ራሱን ይደግማል አይደግምም የሚለው ሙግት ጉንጭ እንዳለፋ መልስ ሳያገኝ ዛሬ ድረስ የቀጠለ ቢሆንም ለካርል ማርክስ ግን ታሪክ ራሱን የመድገሙ ጉዳይ አጠያያቂ አይደለም። ለዚህ ይመስላል ታሪክ ራሱን ሲደግም መጀመሪያ በአሳዛኝ ሁኔታ፣ በማስቀጠል በአስቂኝ ሁኔታ ያለው። ከ25 ዓመት በኋላ በከፊል ታሪክ ራሱን ሊደግም ወደ ኋላ ማጠንጠን የጀመረ ይመስላል። በሀገረ ሩዋንዳ የተፈጸመው ዘግናኝ የዘር ማጥፋት ወንጀል የተለኮሰው የወቅቱ ሁቱ ፕሬዝደንት ተሳፍረውበት የነበረ አውሮፕላን ተመትቶ ከወደቀና ፕሬዝደንቱ ጁቪናል ሀቢያሪማና ሕይወታቸው ካለፈ በኋላ ነው። ከ3 ዓመታት በፊት በሀገራችን የሆነውም ነጮች የካርቦን ቅጂ የሚሉት አይነት ነበር። ሰኔ 16 2010 ዓ.ም. ጠቅላይ ሚኒስትሩ መስቀል አደባባይ ለውጡን በመደገፍ ለወጣው ሕዝብ ምስጋና ለማቅረብና መልእክት ለማስተላለፍ በተገኙበት በቦምብ በመግደል አገሪቱን ወደ ለየለት የእርስ በርስ ጦርነትና እልቂት ለመክተት ታስቦ በጥቂቶች መስዋዕትነት ከሽፏል። በዓመቱ ሰኔ 15 2011 ላይ መልኩን ለወጥ ያደረገ አሳፋሪና አደገኛ ወንጀል ተፈጸመ። የኢፌድሪ የጦር ኃይሎች ጠቅላይ ኤታማዦር ሹምና ሌላ ከፍተኛ መኮንን እንዲሁም የአማራ ክልል ርዕሰ መስተዳድርና ከፍተኛ አመራሮችን በግፍ በመግደል በማንነት ላይ የተመሰረተ ሁከትና ብጥብጥ ለመለኮስ ተሞከረ። አርቆ አሳቢና አስተዋይ በሆነው ሕዝብ ዳግም መክኖ ቢቀርም። ሶስተኛው ባለፈው ሰኔ 22 ቀን 2012 ዓመተ ምህረት በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመውን ግድያ ተከትሎ ሀገርን ማተራመስ፣ የእርስ በርስ ግጭትን መቀስቀስና ይህን ታኮ በአቋራጭ ስልጣን መንጠቅን ታሳቢ ያደረገ ግብ ጥሎ ተናቦና ተቀናጅቶ የተፈጸመ ነው። ሆኖም ሀገራችን ሩዋንዳ፣ የመን፣ ሊቢያ፣ ሶሪያ አይደለችምና ምናልባት እነዚህን ሀገራት ለፍርሰትና ለእልቂት ከዳረገው የማንነት የልዩነትና የጥላቻ ቅስቀሳ በላይ በሀገራችን በቅድመም ሆነ ድኅረ ለውጡ በተጠና በተቀናጀና በተናበበ አግባብ ተቋማዊና መዋቅራዊ ሆኖ ተሰብኳል፣ ተለፍፏል። ሆኖም አልተሳካም። ይህ ማለት ግን እየከፈልን ያለውን ውድ ዋጋ ማናናቅ አይደለም። ሦስቱን ሰኔዎች እንኳ በአብነት ብንወስድ በብዙ መቶዎች የሚቆጠሩ ንጹሐን ሞተዋል፣ ቆስለዋል። በሌላ አቅማችን በቢሊዮኖች ብር የሚገመት ሀብት ወድሟል። ከሁሉም በላይ በገንዘብ ሊተመን የማይችል የሀገር ገጽታ ጠልሽቷል። የሀገረ መንግሥታችን ጥንታዊነት፣ የሦስቱም አብርሃማዊ ሃይማኖቶች ተከታይ መሆናችን፣ እርስ በርስ በደም በሥጋና በአጥንት መለሰናችን፣ ቅኝ አለመገዛታችን፣ የሥነ ልቦና ውቅራችን በዘመን ሂደት የታነጸ መሆኑ ወዘተረፈ ለግማሽ ክፍለ ዘመን ያህል የተነዛውን የጥላቻ መርዝ ቢያረክሱትም ከዓመት ዓመት አጋምደው የያዙን እሴቶቻችን እየሰለሉ መሆናቸውን አበክሮ ልብ ማለት ያሻል። ከዓመታት በፊት በሕልምም ሆነ በእውን ይፈጸማል ብለን የማንጠብቀው ጭካኔ አሁን አሁን የዕለት ተዕለት ገጠመኝ እየሆነ ነው። ነጮች the new normal የሚሉት አይነት። በሂደት እንደ ሩዋንዳና ጋና የጥላቻ፣ የልዩነት፣ የማንነትና የጎሳ ፖለቲካ ተቋማዊና መዋቅራዊ አሰራሮችና አደረጃጀቶች መሰረት ሊናድ ይገባል። በምትካቸው የግለሰብን መብት የሚያረጋግጥ ሐቀኛ ዲሞክራሲያዊ ስርዓት ለመገንባት አበክሮ ማሰብና መውጫ ስትራቴጂውን መተለም ያሻል። በመግቢያዬ ወዳነሳሁት ነገረ ዞምቢ ልመለስ።
It's close to midnight. Something evil's lurking in the dark.
ዞምቢ ሰውን ለማጥቃት በጥንቆላ ወይም በአስማት መቃብር ፈንቅሎ የሚነሳና ሕይወት የሚዘራ አስፈሪ አጽም፣ የሙት መንፈስና ደመ ነፍስ ነው። የህወሓት ወራሪ ኃይል ከሀገርና ከኢትዮጵያውያን የዘረፈውን ሀብት፣ የቀበረውን የጦር መሳሪያ፣ ተበትኖ የነበረውን ተዋጊ ኃይል እንደገና አሰባስቦና አደራጅቶ ለሰብአዊነት ሲል መንግሥት ያወጀውን የተናጠል ተኩስ አቁም እንደ መልካም አጋጣሚ በመጠቀም የአማራና የአፋር አካባቢዎችን በመውረር በሰው ልጅ ታሪክ ተሰምቶና ታይቶ የማይታወቅ ሰቆቃ፣ ግፍ፣ ዘረፋና ውድመት ፈጽሟል።
ማይካድራ የፈጸመው ዘር ማጥፋት ሳያንሰው በጭና፣ በአጋምሳ፣ በመርሳ፣ በቆቦ፣ በአንጾኪያ ገምዛ፣ በንፋስ መውጫ፣ በውጫሌ፣ በጋሊኮማ ወዘተረፈ የዘር ማጥፋት፣ የጦር ወንጀልና በሰው ፍጡር ላይ ወንጀል ፈጽሟል። ሕፃናትን፣ እናቶችንና መነኮሳትን በቡድን አስገድዶ ደፍሯል። ሚስትን በባልና በልጆቿ ፊት ደፍሯል። ወንድም እህቱን እንዲደፍር አስገድዷል። ክህነት ምንኩስና እንዲፈርስ አድርጓል። የመኖሪያና ትምህርት ቤትን የቀብር ቦታ አድርጓል። መች በዚያ በቃና አልጋና ገበታ ላይ ተጸዳድቷል። እንደ አውሬ የቤት እንስሳትን በቁማቸው በልቷል። ትንሽ ቢቆይ እንደ ክፉ ቀን ሰው ሳይቀር ይበላ ነበር። አብያተ ክርስቲያናትና መስጂዶችን አርክሷል። መጽሐፍ ቅዱስና ቅዱስ ቁርአንን ጨምሮ ቅዱሳን መጻሕፍትን አቃጥሏል፣ አውድሟል፣ ቀዳዶ መጸዳጃ አድርጓል። እሱ ሲፈጽመው ያላፈረውን እኔ አልደብቅለትም። ይህን የመሰለ ነውር ነገ እንዳይደገም እንዲህ ፊት ለፊት መነገር አለበት። ሙዓዘ ጥበባት ዲያቆን ዳንኤል እንዳለው የሆነብንን አንረሳውም። የሸዋሮቢቷ ጀግኒት ኢክራም እንዳለችው ግፈኞች፣ ወንጀለኞችና ደናቆርት ደጋፊዎቻቸው ይፈሩ እንጂ እኛ ግፋቸውን የምንናገረው አናፍርም። ገና ያለምንም አለባበስና መሸፋፈን ለትውልድና ለታሪክ ከትበን እናቆየዋለን። ከ7,000 በላይ የጤናና የትምህርት ተቋማትን ዘርፏል፣ አውድሟል። የወሎ፣ የወልዲያና የመቅደላ ዩኒቨርሲቲዎችን እንዲሁም ወደ 50 የሚጠጉ ፋብሪካዎችን ዘርፏል፣ አውድሟል። በየደረሰበት ሁሉ የግለሰብ ንብረት መርፌ ሳይቀር ዘርፏል፣ አውድሟል። የደረሰ ሰብል አጭዶ ወስዷል። የድንች ዘር ሳይቀር ዘርፏል። ጥሬውን በልቷል። የቤት እንስሳትን ነድቶ ወስዷል። የተረፉትን በጥይት ደብድቧል። ባለፉት 5 ወራትም ሆነ ዛሬ በአፋርና በወረራቸው የአማራ አካባቢዎች የፈጸመውን ህልቆ መሳፍርት የሌለውን ዘግናኝ ግፍ ለተመለከተ በፈጣሪ አምሳል የተፈጠረ ሰው ነው ያደረገው። ለዚያውም የኢትዮጵያዊ የሥነ ልቦና ውቅር አካል ከሆነው የትግራይ አብራክ የተገኘ ነው ብሎ ከማመን ይልቅ ወፍ ዘራሽ ዞምቢ ነው ቢባል ይቀላል። ለዛውም የራሱን የቆሰለ አዋጊውንና ተዋጊውን የሚገድል፣ ከነ ሕይወቱ ከሙታን ጋር የሚቀብር፣ የተገደሉ ከፍተኛ አዋጊዎቹ እንዳይለዩ አንገት ቀልቶ የሚወስድ ዞምቢ ነው። ከዞምቢም በላይ ነው። በእዝነ ሕሊናችሁ የማይክልን ዞምቢዎች አስታውሱ።
Closing in to seal your doom.
የኦክስፎርድ የእንግሊዝኛ መዝገበ ቃላት የዞምቢ ሌላ ትርጉም በዙሪያው እየሆነ ያለውን ነገር ተረድቶና ተገንዝቦ ምላሽ መስጠት የተሳነው ይላል። የህወሓት ወራሪ ኃይል እንደ ዞምቢ በዙሪያው በሀገሪቱ ከፍ ሲልም በዓለማችን እየተከናወነ ላለው ነባራዊ ሁኔታ መልስ መስጠት የተሳነው ፍዝና ድንዝ ነው። ሰልፉን ከ21ኛው ክፍለ ዘመን ጋር መቃኘት የተሳነው ተቸካይ አሁን በአፋር እያካሄደ ያለውን ጦርነት ያስታውሷል። ጊዜው 21ኛው መቶ ክፍለ ዘመን መሆኑንና ልዩነቶች በጠረጴዛ ዙሪያ በሚደረግ ውይይት እንጂ በግጭት ከፍ ሲልም በጦርነት እንደማይፈታ የታወቀ ቢሆንም በራሱ የቅዠት ዓለም የሚዳክረው የህወሓት ወራሪ ኃይል የሰሜን ዕዝን ክዶ በማጥቃቱ በኢፌዴሪ መንግሥት 3 ሳምንት ባልሞላ ጊዜ ተመትቶ ቆላ ተንቤን ከመሸገና አብዛኞቹ የፖለቲካና የጦር መሪዎቹ ከተገደሉና ከተያዙ በኋላ መንግሥት ለሰብአዊነት ሲል የተናጠል የተኩስ አቁም አድርጎ ከትግራይ ሲወጣ እንደ መልካም አጋጣሚ በመጠቀም በሕዝባዊ ማዕበል ዳግም ወደ አገዛዝ ለመምጣት ማሰቡ ዞምቢነቱን ያረጋግጣል። 5 ሚሊዮን ሕዝብ ይዞ ከ110 ሚሊዮን በላይ ሕዝብን በሕዝባዊ ማዕበል ለማንበርከክ ይህን እብሪቱንና የቀን ቅዠቱን የታዘቡ የስኒ ማዕበል እያሉ ቢያሽሟጥጡና ቢያላግጡ አይፈረድባቸውም። አንቅሮ በተፋው ሕዝብ ላይ እንደገና ለመጫን መንፈራገጡ እንደ ዞምቢ ማንነቱንም ሆነ ነባራዊ ሁኔታን አለመገንዘቡን ያረጋግጣል። በዚህ ቀይ ስህተቱ ወደ ግማሽ ሚሊዮን የሚጠጉ ተዋጊዎቹንና በርካታ አዋጊዎቹን ከማጣቱ ባሻገር ከፍተኛ ወታደራዊና ፖለቲካዊ ክስረት ገጥሞታል።
ለስልጣን ጥሙና ላለመጠየቅ ትግራይን ትውልድ አልባ እያደረገ ነው። የትግራይ እናት ዛሬም የወላድ መካን እየሆነች ነው። ከወራት በፊት ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው እያለ በእብሪት እንዳልደነፋና እንዳልፏለለ ዛሬ ከደብረ ሲና በ2 ሳምንት ድባቅ ተመትቶ ሲጠራረግ ሲዘባበትበት የነበረውን የተናጠል የተኩስ አቁም ረስቶ ድረሱልኝ እያለ እየየውን እያቀለጠ ይገኛል። ተቀጥቅጦ ወጥቶ ለሰላም ዕድል ለመስጠት ከአማራና ከአፋር ክልሎች ወጥቻለሁ እያለ ከፍጥርጥሩ አንስቶ የተካነበትን ማምታታት ተያይዞታል። ወዲህ ድሃ የትግራይ ልጆችን በሌላ ዙር እልቂት በአፋር እየማገደ መሆኑን ለሰማ ማንነቱ ዞምቢ መሆኑን ያረጋግጣል። የዞምቢው ህወሓት ሌላው ባህሪ ሟች ተጓዥ ወይም walking dead መሆኑ ነው። ስብሃታዊው ትህነግ እንደ ዞምቢ ሟች ተጓዥ ሆኖ 4 ኪሎ ቤተ መንግሥት ባናየውም አሊያም እነጌታቸው ረዳን ካፒታል፣ ሂልተን፣ ሸራተን፣ 2000 አበሻ፣ ዮድ አቢሲኒያ፣ ዝጉብኝ ውስኪ ቤት ከሸገር ብላቴናዎች ጋር ሲዳሩና ሲቀብጡ ባናያቸውም ሟች ተጓዥ ሆነው ከእያንዳንዱ ሰቆቃ፣ ግፍ፣ ሽብር፣ አስገድዶ መድፈር፣ ዘረፋና ውድመት ጀርባ አሉ። ዞምቢ ጥቃት ለመሰንዘር ሲል ከሞት የሚነሳ አውሬ ነው። የህወሓት ወራሪ ኃይል የዚህ አይነት ዞምቢ ነው። አንድም ብዙም ዞምቢ ነው። አውራና ተከታይ፣ ህልቆ መሳፍርት አልባ ጭፍራ ዞምቢዎች አሉት። ምሁራዊ ዞምቢ፣ ኢኮኖሚያዊ ዞምቢ፣ ፖለቲካዊ ዞምቢ፣ ማኅበራዊ ዞምቢ፣ ወታደራዊ ዞምቢ፣ ደህንነታዊ ዞምቢ፣ የታሪክ ዞምቢ፣ የውሸት ዞምቢ፣ የሴራ ዞምቢ፣ የጭካኔና የአረመኔነት ዞምቢ፣ የፍርሃት ዞምቢዎች አሉት። የኢኮኖሚክስ የኖቤል አሸናፊና ተሸላሚው ፖል ክሩግማን የምሁራን ዞምቢዎች የሚላቸው ዞምቢያውያን ዋና መለያ ተጠየቃዊነትን፣ አመክንዮአዊነትንና እውነትን መካድ ነው። እነዚህ የህወሓት ምሁራን ዞምቢዎች የጥቅምት 24ቱን የትህነግን መብረቃዊ ጥቃት ሽምጥጥ አድርገው ክደው ጦርነት ተከፈተብን በማለታቸው ስንገረም፣ ዛሬም ስትራቴጂያዊ ማፈግፈግ አደረግኩ ሲላቸው ከማመን አልፈው ከዚህ ዞምቢ ጎን ቆመው የትግራይ ልጆችን ግፍና ሰቆቃ እያበዙትና እያራዘሙት ነው። ዛሬም በአሜሪካና በአውሮፓ የተደላደለ ኑሮ እየመሩ፣ ልጆቻቸውን በውድ ትምህርት ቤት እያስተማሩ፣ የድሃ ልጆች የእሳት ራት እንዲሆኑ የጦርነት ነጋሪት እየጎሰሙ ነው። ጆን ሳይድስ የተባለ የፕሮስፔክት ድረገጽ ጦማሪ በበኩሉ የዞምቢ ፖለቲካ የቆመው ቀሮች ፖለቲካ ነው ይላል። አንድ ጊዜ የጨበጡትን ፖለቲካዊ ርዕዮተ ዓለም በምንም ተአምር ማስጣል አይቻልም። ለአዲስ ሐሳብና ለውይይት የልቦና ውቅራቸው እንደ መቃብር ዝግ ነው። አገራችን ኢትዮጵያ በጀግኖችና ሐቀኛ ልጆቿ ታፍራና ተከብራ ለዘላለም ትኖር። አሜን።